ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የቴክኖሎጂ ሰው የተሰኘው ሳምንታዊ መሰናዷችን በተሾመ መልቲ ሚዲያ ፕሮሞሽን ተዘጋጅቶ በአማራ ሚዲያ ኮርፖሬሽን ብቻ በቀጥታ ስርጭት ወደ እናንተ ይደርሳል። ባለፈው ሳምንት ዝግጅታችን ስለ oxygen plant አንስተን ነበረ። Oxygen plant ከመጀመሪያው ጀምሮ አየር ላይ ያለውን የኦክሲጅን መጠን፣ እንግዲህ አየር ላይ ያለው የኦክሲጅን መጠን ወደ 21% ነው። ያን ሰብስቦ ማሽን ውስጥ በማስገባት ብዙ step ኦችን በማሳለፍ ነው እንግዲህ ወደ 98 96% ያህል ኦክሲጅን በማድረግ በ compressor አማካኝነት ወደ ህመምተኛው የሚደርሰው ማለት ነው። እሱን ነበር ባለፈው ሳምንት ወደ እናንተ ያደረስነው። ዛሬ ደግሞ ሌላ ርዕሰ ጉዳይ ይዘን መጥተናል። ርዕሰ ጉዳያችን በኋላ እናስተዋውቃችኋለን። እንደተለመደው የመጀመሪያውን 5 ደቂቃዎች ያህል የሚወስደውን የቴክኖሎጂ መረጃ አደርሳለሁ። ፕሮግራሙን እየመራው ቆይታ ማድረገው ተሾመ አበበ ነኝ ከተሾመ መልቲ ሚዲያ ፕሮሞሽን። የመጀመሪያውን መረጃ አደርሳለሁ። የመጀመሪያው መረጃችን Dragonfly ይባላል። እንግዲህ በየሳምንቱ በተለያየ ቦታ ላይ የሚወጣውን የቴክኖሎጂ መረጃዎች ነው ወደ እናንተ የምናደርሰው። እንግዲህ ይሄ Dragonfly የሚባለው የቴክኖሎጂ አይነት screen ኣችን ላይ እንደምትመለከቱት በቀላሉ ማሽከርከር ወይም ደግሞ መንቀሳቀስ የሚያስችል ቴክኖሎጂ ነው ማለት ነው። እንግዲህ ይሄ hyper scooter የሚባል የ Dragonfly የተባለ ቴክኖሎጂ ነው። የትም ቦታ ላይ መንቀሳቀስ የሚያስችል፣ በተለይም ደግሞ ከተማ ላይ በተጨናነቀ መንገድ በሚኖርበት ጊዜ በቀላሉ መንቀሳቀስ የሚያስችል ቴክኖሎጂ ነው። እንግዲህ ይህ ቴክኖሎጂ በዚህ ሳምንት ከወጡት መካከል አንዱ ነው። እንግዲህ አራት እግር አለው እንደ መኪና። እንግዲህ ከዚህ ቀደም ሌላም ቴክኖሎጂ አስቃኝተናችሁ ነበረ። Skateboard ኦች የሚባሉ አሉ። ሁለት ጎማ ነው ያላቸው። ይሄ ግን አራት ጎማ ኖሮት እንደፈለገ መንቀሳቀስ የሚያስችል ቴክኖሎጂ ነው። ከተማ ላይም ገጠር ላይም የፈለጋችሁበት ቦታ ላይም መንቀሳቀስ የሚያስችል ሆኖ የምንፈልገው ቦታ ላይ ደግሞ የምንፈልገውን ያህል speed ወይም ደግሞ መታጠፍ በምንፈልግበት ጊዜ እንደምትመለከቱ እንግዲህ ጎማው አካባቢ ላይ ረግጦ በመያዝ ወይም ደግሞ ወደ ዳር እግራችንን በማውጣት የምንንቀሳቀስበት የቴክኖሎጂ አይነት ነው። እንግዲህ busy በተለይም ደግሞ አሁን ይሄ ቴክኖሎጂ የተወደደበት ምክንያት ምንድነው? መንገዶች በጣም በሚጨናነቁበት ጊዜ ይረዳል ተብሎ ነው። እንግዲህ በሰዓት 25 ኪሎ ሜትር መንቀሳቀስ ያስችላል ማለት ነው። በጣም ፈጣን ነው። ዋጋውም ትንሽ ወደድ ያለ ነው። ከዚህ ቀደም ከምናስተዋውቃቸው ቴክኖሎጂ አይነቶች ወደድ ይላል። 1879 የአሜሪካን ዶላር እንግዲህ የተቆረጠለት ቴክኖሎጂ ነው። ግን ከተወደዱትና ምርጥ ከተባሉት ቴክኖሎጂ አይነቶች መካከል እንግዲህ ይህ Dragonfly የተባለው ቴክኖሎጂ ነው። እንደምትወዱትና እንግዲህ ወደፊትም ደግሞ እኛም በሀገራችን ላይ እንደዚህ አይነት ቴክኖሎጂዎችን እየሞከርን ውጭ ላይ ገዝቶ ከማምጣት፣ አሁንም መንግስት ያወጣው አዋጅም አለ። ዶላር በጣም አስቸጋሪ ሁኔታ ላይ ስለደረሰ ከውጭ የሚወጡ እቃዎችንም ቀነስ አድርጉ የሚል ማሳሰቢያን ባለፈው ሳምንት አውጥቶ ነበርና አገራችን ላይ እንደዚህ አይነት ቴክኖሎጂዎችን እየሰራን ብስክሌቶችንም እየተጠቀምን ጤንነታችንን እየጠበቅን እንድንሄድ ነው እንግዲህ ምክራችንን እየለገስኩ የምቀጥለው ማለት ነው። በሁለተኛ ደረጃነት የያዝነው ደግሞ መነጽር ነው። እንግዲህ ከዚህ በፊትም የተለያዩ ነገሮችን ወደ እናንተ አድርሰናል። ይህ ደግሞ Dream Glass Flow የተባለ ቴክኖሎጂ ነው። እንደምትመለከቱ screen ኣችን ላይ በ 3D አማካኝነት ሊሰራ የሚችል የቴክኖሎጂ አይነት ነው። በተለይም ደግሞ game የምትወዱ ሰዎች ይህ ቴክኖሎጂ በጣም ምርጥ ተብሎ ከወጡ ቴክኖሎጂዎች አማካኝነት ነው። WiFi 6 የሚባል ቴክኖሎጂም አካቷል። ከፈለግነው material ጋር connect ማድረግ ያስችላል። የተለያዩ console ኦች፣ game console የምትጫወቱ ሰዎች ይህን ቴክኖሎጂ መጠቀም ይቻላል። ቀላል ነው። 59 ግራም ክብደት ያለው መነጽር ነው ማለት ነው። የትም ቦታ ሆናችሁ የትም ላይ ሆናችሁ መመልከት ያስችላል። እስከ 120 ኢንች screen virtual screen አለው። በዛ screen አማካኝነት ፊልሞችን መመልከት ይቻላል። Game ኦችን፣ game ለምትወዱ ሰዎች ይሄ በጣም ምርጥ ነው። እንደምትመለከቱት screen የለም፣ ግን 120 ኢንች እንግዲህ በጣም ትልቅ ነው። በዚህ አማካኝነት እንግዲህ game መጫወት፣ ፊልሞችን መመልከት ያስችላል ተብሎ ነው እንግዲህ የወጣው። በጣም ምርጥ ከተባሉት ውስጥ ነው እንግዲህ በሁለተኛ ደረጃነት የያዝነው። ዋጋው ደግሞ 399 የአሜሪካን ዶላር ሆኖ የወጣ ቴክኖሎጂ ነው ማለት ነው። እንግዲህ አሁን እንደምንመለከተው ውጩም ላይም የዋጋ ውድነቱም ከፍ እያለ እየመጣ ያለበት ሁኔታ ነው ያለው። ከዚህ ቀደም የምናስተዋውቃችሁ እቃዎች 220 ዶላር፣ 50 ዶላር እየተባለ ነበር የምናወራው። አሁን ግን ትንሽ ከፍ እያለ ነው። የቅድሙ ቴክኖሎጂ 1800 አካባቢ ነበር። ይሄ ደግሞ 399 ነው። ቀጣይ ቴክኖሎጂያችን ደግሞ ወደ መብራት ይወስደናል። ደግሞ Pino lamp የሚባል ቴክኖሎጂ ነው። ይህ መብራት እንግዲህ የትራስ መብራቶችን ከዚህ ቀደም አስተዋውቀናችሁ ነበር። ይሄኛው ደግሞ ለየት የሚያደርገው የምንፈልገው ቦታ ላይ በምንገለገልበት ጊዜ artificial intelligence algorithm እዚህ ጋር apply ሆኗል። በዚህ ቴክኖሎጂ አማካኝነት የምንፈልጋቸውን ነገሮች መስራት ያስችላል። በተለይም ደግሞ ፎቶ ለመነሳት፣ ፊልም ለመቅረጽ የምንፈልግ ሰዎች light ኡ ወደ ፈለግነው ቦታ ላይ ራሱ መንቀሳቀስ ያስችላል። እንደምትመለከቱት እንግዲህ ፊት ለፊት ላይ ፎቶግራፍ capture ለማድረግ በምትንቀሳቀሱበት ጊዜ ፊትን መልክን ወይም ደግሞ ፊትን sense በማድረግ rotate ያደርጋል ማለት ነው። የምንፈልገውን movie ቀስ ባለመልኩም record ሊያደርግልን የሚችል ቴክኖሎጂ ነው። እንግዲህ ይህ ቴክኖሎጂ ወደ ስድስት ቀለማት ያሉትም ቴክኖሎጂ ሆኖ ነው እንግዲህ የተመረተው። ስድስት አይነት ነው ያለው። በተጨማሪም በስልክ አማካኝነት connect በማድረግ ያለውን light control ማድረግ ይቻላል። ከጀርባ button አለው። በ button ኑ አማካኝነትም light ን control ማድረግ ያስችላል። እንግዲህ ያስወደደው ደግሞ ምንድነው? በስልክ አማካኝነትም control ማድረግ የሚያስችል ነው። እንግዲህ ከስልኮቻችን ጋር ሁሉም ቴክኖሎጂዎች connect እየተደረጉ ነው የሚገኙት እና ይህ ቴክኖሎጂ ከተወደዱት ውስጥ መካከል ይገኛል ማለት ነው። በምንጽፍበት ጊዜ፣ በምናነብበት ጊዜ ቪዲዮዎችን ለማንሳትም ያገለግላል። ዋጋው 109 የአሜሪካን ዶላር ነው እንግዲህ የተቆረጠለት ይሄ Pino Lamp የተባለው ቴክኖሎጂ። በአራተኛነት ያዝንላችሁ ደግሞ በእጅ ላይ የሚታሰር ቴክኖሎጂ ነው። Wrist cam ይባላል። በእጅ ላይ እንደ ሰዓት ነው የሚያገለግለው። ማንኛውም moment አያመልጣችሁም ነው የሚለው የቴክኖሎጂ ደግሞ። የትም ቦታ ላይ ስፖርት እየሰራችሁ ሊሆን ይችላል፣ እየተጓዛችሁም ሊሆን ይችላል። በምትንቀሳቀሱበት ጊዜ record ማድረግ ያስችላል። ውጭ ላይ ያለውንም ነገር የራሳችንም ነገር record ማድረግ የሚያስችል ነው። በተጨማሪም video call ማድረግ የሚያስችል ቴክኖሎጂ የተገጠመለት ነው። በምንሮጥበት ጊዜ ደግሞ shake ሊኖር ይችላል። ካሜራዎችን እንግዲህ በምንቀርጽ በስልካችን ልንቀርጽ እንችላለን። በጣም የምንንቀሳቀስ ከሆነ shake ካለው ምስሉ ጥራት ላይኖረው ይችላል። ስለዚህ ይህ ቴክኖሎጂ የራሱ stabilization የተገጠመለት ቴክኖሎጂ ነው። በዛ አማካኝነት እንግዲህ በጣም ምርጥ ከተባሉት ውስጥ መካከል ነው እንግዲህ ይህ ቴክኖሎጂ ማለት ነው። Wrist cam ዋጋው ደግሞ 299 የአሜሪካን ዶላር ነው። በተጨማሪም video call ማድረግ የሚያስችላል። በስልካችን video call እንደምንገለገልበት ሁሉ በዚህ ሰዓት አማካኝነት video call አድርገንም ከምንወዳቸው ሰዎች፣ ከፈለገ የትም ቦታ ላይ ያሉ ሰዎች ጋር connect ማድረግ የሚያስችልና መገናኘት ያስችላል ማለት ነው። ዋጋው 299 የአሜሪካን ዶላር ነው እንግዲህ ወደ ገበያ የወጣው፣ ከተወደዱት ቴክኖሎጂዎች መካከል ነው። በመጨረሻነት ያስኩላችሁ Laxi Light ይባላል። እንግዲህ ይህ ቴክኖሎጂ ደግሞ ቀደም ብለን እንዳነሳናቸው ሁሉ በጣም ምርጥ ከተባሉት ቴክኖሎጂዎች መካከል አንዱ ነው። እንደምትመለከቱት እንግዲህ ከዚህ ቀደም በሽቦ አማካኝነት ብቻ አናትን እየነካካው ማሳጅ ይደረጋል። ይህ ደግሞ የማሳጀር የራሱ የሆነ ቴክኖሎጂ አለው። በጣም ምርጥ ከተባሉ ቴክኖሎጂዎች መካከል ነው። ስለዚህ ምንድነው የሚያደርገው? Relax እንድናደርግ፣ ጭንቀት በሚኖርበት ጊዜ ጭንቅላታችንን ማሳጅ አድርገን relax ማድረግ እንችላለን። በተጨማሪም ስራ በምንሰራበት ጊዜ ደግሞ concentrate እንድናደርግ አንድ ቦታ ላይ የሚያግዝ ቴክኖሎጂ ነው። መተኛትም ሲያስፈልግ ደግሞ በጣም deep የሚባለው እንቅልፍ ለመተኛት ካስፈለገም ደግሞ ይህ ቴክኖሎጂ በጣም አስፈላጊ ነው። የተለያዩ ነገሮች አሉት። Bionic የሚባል የ finger ቴክኖሎጂን በመጠቀም ነው እንግዲህ የተሰራው ቴክኖሎጂ። ሌላም ደግሞ ergonomic የሚባል 360 ዲግሪ ዲዛይን ተጨምሮበታል። አራት አይነት ነገሮችም አሉት። በማሳጅ በሚያደርግበት ጊዜ smooth አለው፣ active፣ sleep ና leisure የሚባሉ የአራት አይነት mode ኦች አሉት። በዚህ አማካኝነት እንግዲህ ጭንቀት ያለበት ሰው ወይም ደግሞ stress ያለበት ሰውም ይሄን ነገር በሚጠቀምበት ጊዜ relief ያገኛል ወይም ደግሞ እረፍት ያገኛል ተብሎ ይታሰባል ማለት ነው። በዚህ ቴክኖሎጂ አማካኝነት ማለት ነው። Laxi Light በሚባለው ቴክኖሎጂ ይሄ ደግሞ 183 የአሜሪካን ዶላር የተቆረጠለት ቴክኖሎጂ ነው ማለት ነው። እንግዲህ በሳምንቱ የመራረጥናቸው ምርጥ የተባሉትን ነው። እንግዲህ ሌሎችም በርካታ ቴክኖሎጂዎች ወጥተዋል። ከነዛ መካከል ግን መረጥ መረጥ አድርገን ወደ እናንተ ያደረስነው እነዚህን ይመስላሉ። እንግዲህ ዘግየት ብላችሁ የተቀላቀላችሁን ካላችሁ ደግሞ ተሾመ አበበ የሚል ቻናል አለ፣ YouTube channel። እዛ ላይ እየገባችሁ subscribe እያደረጋችሁ ከስቱዲዮ ከወጣን በኋላ ቪዲዮ YouTube ላይ upload ይደረጋል። እዛ ላይ ማግኘት ትችላላችሁ። እንግዲህ ወደ ዛሬው ዋና ርዕስ ልናልፍ ነው። የዛሬው ዋና ርዕሳችን ስለ GPS እናወራለን። ባህር ዳር ከተማ ላይ ከሚንቀሳቀሱ ወጣቶች መካከል አንዱ ኤርሚያስ ፋንታይ ነው። ኤርሚ፣ እንኳን ደህና መጣ ለስቱዲዮአችን እንግዳ ባትሆነ።
እንኳን ደህና ቆየኝ ተሽዬ።
አዎ፣ እንግዲህ ቀደም ብለን የቴክኖሎጂ ሰው እንግዲህ ቅርጹን ቀይሮ ነው የጠበቀ። ከዚህ ቀደም ቀጥታ ነበር ውይይት የምናደርግ የነበረው። አሁን ለተመልካቾቻችን እርካታ ሲባል መረጃዎችን አድርሰናል። እንዴት አያቸው?
በጣም ደስ ይላል። እኔ ራሱ እየተከታተልኳቸው ነበረ። ደስ ደስ የሚሉ የቴክኖሎጂ ውጤቶችን ነው እያየን ያለ ነው። ብዙ ጊዜ እንደዚህ አይነት ነገሮች በዓለም ላይ ያሉትን ነገሮች አብረን cope up እንድናደርግና እንድንከተል፣ ምናልባት ሊጠቅሙን የሚችሉ የሚያስፈልጉት ነገሮች፣ ከጤና ጋር የተገናኙ ነገሮችንም እያስተዋልኩ ነበረ። So ስለነሱ ነገር awareness ኡ የሚኖረን ከሆነ የበለጠ እኛም ተጠቃሚ ለመሆንና ከዓለም ብዙ ወደ ኋላ እንዳንቀር ይረዳል ብዬ አስባለሁ።
መልካም፣ እንግዲህ ዛሬ ቀጠሮ የያዝነው ስለ GPS ልንወያይ ነውና GPS ምንድን ነው ከሚለው እስኪ እንነሳ።
Global Positioning System ይሰኛል። ወደ abbreviation ኑ እንትን ስንል በዓለም ላይ የሚገኙትን ቦታዎች በሙሉ በ coordinate አማካኝነት፣ በ latitude እና በ longitude አማካኝነት የመግለጽ ስርዓት ነው። So በዛ አማካኝነት ሁሉም ቦታዎች describe የሚደረጉ ይሆናል። እነሱን ያንን አሰራር በመጠቀም ወደ ቴክኖሎጂ ጋር collaborate በማድረግ ሁሉም ነገሮች የት ጋር እንዳሉ የምንከታተልበት የምናውቅበት መንገድ ነው።
መልካም፣ እንግዲህ screen ኣችን ላይ የ GPS global positioning system የሚለውን ነገር ትንሽ የቪዲዮ አዘጋጅተናል። እሱን እየተመለከት ነው ስለ GPS የምናወራው። ለብዙ ነገር ያገለግላል GPS ተብሎ ይታሰባልና ለምን ለምን ያገለግላል ብለን እናስብ እስኪ።
አሁንም በሀገራችን ላይ በብዛት እየተጠቀምንበት እንገኛለን የ GPS ን ግልጋሎት። በቀላሉ ከ ride ጋር በተገናኘ፣ ከ transportation ጋር በተገናኘ ብዙዎቻችን እለት ከእለት እየተጠቀምንባቸው እንገኛለን። ከ food delivery ዎች ጋር በተገናኘ በብዛት እየተጠቀምንባቸው እንገኛለን። ወይንም ደግሞ አካባቢዎቻችንን ለመግለጽ Google Map ኦች ላይ coordinate ኦችን በማስገባት ሁሉም ቢዝነስ ያለበትን ቦታ ላይ እያስገባ ይገኛል። እነሱን trace በማድረግ ነው፣ ያን የ GPS feature በመጠቀም ነው እንትን እያደረግን ያለ ነው። So ከ food delivery፣ ከ transportation፣ ከ business location ጀምሮ ለብዙ ነገሮች እየተጠቀምንበት እንገኛለን። ሀገራችን ላይ በመላው ላይ የሚገኝ ነው።
ሀገራችን ላይ እንግዲህ በስፋት እየተጠቀምንበት እንገኛለን። እንግዲህ በዓለም አቀፍ ደረጃ በ military፣ civil እና ሌሎችም የ commercial use ኦች ወይም ደግሞ ጥቅሞች ላይ እንጠቀምበታለን ነው። እንግዲህ ዋናው አንደኛው የ commercial use ማለት እንግዲህ የ food delivery ሊሆን ይችላል፣ transportation ሊሆን ይችላል። ለ commercial use እንጠቀምበታለን። እስኪ እናንተ ወደ ሰራችሁት system እንምጣና በእናንተ ብቻም ሳይሆን በክልል አቀፍ ደረጃ የተሰራ ስለሆነ እስኪ ወይም ደግሞ ስሙንም እየጠራን ልንቀጥል እንችላለን። Car navigation እና tracking system።
Yeah, vehicle tracking system ነው ዛሬ የተወሰነ introduce ልናደርግ እንትን ያልነው። በዋነኝነት ከክልሉ ሳይንስና ቴክኖሎጂ ኮሚሽን ጋር አብሮ በመተባበር የተሰራ ፕሮጀክት ነው። ያው ዋናው ዓላማ በክልል ውስጥ የሚገኙ ከ10,000 በላይ የሚሆኑ የመንግስት መኪኖችን እንቅስቃሴ እና ቦታዎችን ለመቆጣጠር የታለመ ፕሮጀክት ነው። So ብዙ አይነት ጥቅሞችና አሰራሮች ይኖሩታል። ከዛ ጋር የተገናኙ ብዙ ብክነቶችን ለመከላከል ታስቦ የተሰራ ፕሮጀክት ነው። So ባጭሩ ይህን የሚመስል አይነት ፕሮጀክት ነው።
መልካም ተመልካቾቻችን፣ እንግዲህ በዛሬው ፕሮግራማችን ስለ GPS ነው እየተወያየን የምንገኘው። በተለይም ደግሞ መኪኖቹ የት እንዳሉ ለማወቅ ከፈለግን ይህ ቴክኖሎጂ ያስፈልጋል። የት አሉ ብቻም ሳይሆን ችግር ሊያጋጥም ይችላል። አንድ ሰው በሚያሽከረክርበት ጊዜ ከከተማ ሊወጣ ይችላል። ከተማ ወጥቶ ችግር ቢያጋጥመው በ GPS አማካኝነት የት እንዳለ ማወቅ የሚያስችልበት ቴክኖሎጂ ነው። እናንተም እንግዲህ ጥያቄ ካላችሁ በ058 220 4975 ላይ የደወላችሁ ሀሎ በሉን። ከስቱዲዮ እንግዲህ ኤርሚያስ መልስና ማብራሪያ ይሰጠናል። እስኪ ስራው እንዴት ተጀመረ የሚለውን እናንሳ።
ያው ስራው በዋነኝነት በባለቤትነት እያሰራ ያለው የክልሉ መንግስት ነው። So ያንን ፕሮጀክት ነው እኛ በማንኛውም እንትን የግል ዘርፍ ተወዳድረን ፕሮጀክቱን የጀመርነው። So በዛ አማካኝነት እንዳልኩ ትልቁ motivation የመጣው ከክልሉ መንግስት ነው። በዛ በኩል ያለውን ከፍተኛ ወጪ ለመከላከል በማሰብ ነው። ከብዙ ሀገሮች ጋር ያሉትን ልምዶች በመቅሰም ይሄንን አሰራር በትክክል አገር ውስጥ ክልል ውስጥ ባለ resource በመጠቀም ለመስራት ነው ታሳቢ ተደርጎ የተጀመረው። So እኛም የዛን ዓላማ ለመደገፍ ነው አብረን ወደ ትግበራው የገባነው። So በጋራ በመሆን ከሳይንስና ቴክኖሎጂ ኮሚሽን ጋር መስራት ጀመርነ። So እንደ ማንኛውም የ software development ፕሮጀክት ለስራው የሚያስፈልጉት requirement ኦች ተሰበሰቡ፣ ተዘጋጁ። እነዚህ አብዛኞቹ ነገሮች በክልሉ ሳይንስና ቴክኖሎጂ ኮሚሽን አማካኝነት ተዘጋጁ። እነዛን requirement ኦች መሰረት ባደረገ መልኩ ዲዛይኖች ተሰሩ። ሶፍትዌሩ የሚያስፈልገውን development አለፈ። Testing ኦች ተደረገባቸው፣ ሙከራዎች ተደረጉ። በዋነኝነት የኮሚሽኑ መኪኖች ላይ ሙከራዎች አደረግን። የነዛ ስኬታማነት ሲረጋገጥ ወደ ስራ ገባ።
ወደዚህ ለመምጣት እንግዲህ ምን ነበር የመጀመሪያው ችግር? Normally አንድ ስራ በሚጀምርበት ጊዜ ችግር ያስፈልጋል። ያንን ነገር ለመፍታት ነው። ችግሮቹ ምን ነበሩ?
እንግዲህ በይበልጥ ሌላ እንግዳ የምትጋብዝ ይሆናል ከዚህ ጋር በተገናኘ። እንዳልኩ የፕሮጀክቱ ዋነኛ መነሻ ከክልሉ መንግስት ከመሆኑ አንጻር ግን ብዙ ችግሩ ወይም ለመፍታት የታሰበው እንትን ያው እኛም የፕሮጀክቱ አካል ስለሆነ almost በዋነኝነት አውቀናቸዋል።
ሶፍትዌሩ ላይ ያለ ብዬ ነው ችግሩ
ያን ችግርም ለመፍታት ስለሆነ ዋናው ዓላማ። So ዋነኛው እንትን የመኪኖቹ እንቅስቃሴ ጋር በተገናኘ ያሉ ክትትሎችና ቁጥጥሮችን በሚፈልገው መጠን መንግስት እያደረገ ባለመቻሉ ነው። So ከነዳጆች ጋር፣ ከ maintenance ጋር፣ ከቦታዎች ጋር በተገናኘ እንዳልኩ ከ10,000 በላይ የሚጠጉ መኪኖች አሉ። ስለዚህ ከነሱ ጋር በብዙ ሚሊዮን፣ in fact ወደ ቢሊዮን የሚጠጋ ነው። Maintenance ኦችም ሲጠጉ የሚሆን ሀብት አላግባብ ነው manage እየተደረገ ያለው። So በዘመናዊ መንገድ አይደለም እነዛ ነገሮች።
Screen ኣችን ላይ እንግዲህ የ system ኡ እየታየ ይገኛል። እሱንም እያየ ማብራሪያ ይሰጠን።
አዎ፣ አሁን እንግዲህ እዚህ ጋር የተሰራውና በትግበራ ላይ ያለው system ነው እያየን ያለ ነው። So አሁን የምናየው ካሉት መኪኖች መካከል አንደኛው የት ጋር እንደሚገኝ እያየን ነው። I think አዲስ አበባ ያለ መኪና ይመስለኛል ይሄኛው እያሳየን ያለ ነው። So አሁን አንድ መኪና field በሚወጣበት ወቅት የት ጋር እንዳለ፣ አዲስ አበባ ይሁን ባህር ዳር ይሁን ወይም ሌላ ቦታ ይሁን trace ማድረግ እንችላለን። ይሄ እንትን global positioning ስለሆነ የሚጠቀመው የትም ቦታ ቢሆን trace የሚያደርገው ይሆናል። So በዛ አማካኝነት እንትን ያደርገናል። አሁን እየተመለከትን ያለነው ደግሞ የምንፈልገውን የጊዜ range ከሰጠነው በኋላ ያ መኪና ምን ያህል ኪሎ ሜትር ተንቀሳቀሰ፣ ምን ያህል ነዳጅ ተጠቀመ የሚለውን precise የሆነች ነገር ያው እንደምንመለከተው አሁን የአንድ መኪናን ነው እያየን ያለ ነው። ቀጣይ ሌላ መኪናን የምንመለከት ይሆናል። So 300 ኪሎ ሜትር ሄደ፣ 200 ኪሎ ሜትር ሄደ፣ ከዚህ በኋላ በግምት አይደለም የሚካሄደው። እነዚህ ነገሮች እያንዳንዳቸው ገንዘብ ናቸው። የክልሉ መንግስት ወጪ የሚያደርግባቸው ሀብቶች ናቸው። So እነዚህ ነገሮች ነው ዋነኛ ዓላማው ይህን ነገር ለመቆጣጠር ነው። ስለዚህ ምን ያህል ኪሎ ሜትር ሂዷል የሚለውን ነገር ከዚህ በኋላ በየመንግስት ቢሮ ያሉት ስምሪቶች በግምት አይደለም ያን ነገር የሚያውቁት ወይም የሚያወጡት። መኪናው የት እንዳለ አሁንም በመደዋወል ወይም በግምት ኔትወርክ ሰራ አልሰራ በሚል አይደለም ከዚህ በኋላ የሚሆነው ሂደቱ ማለት ነው። ይሄንን system በመጠቀም trace ማድረግ ይቻላል። ይሄንን ነገር በስልካችን መጠቀም እንችላለን፣ በኮምፒውተራችን መጠቀም እንችላለን። Any
አጠቃቀም ላይ እሱን ላይ እመጣለሁ።
አዎ፣ እነሱ ነገሮች እንትን ያደርጋል።
አሁን web based application እንደሆነ እየነገርክን ያለው እና እንዴት ይሰራል? ለምሳሌ አሁን ባህር ዳር ነው ያለ ነው፣ ሌላ ቦታ ደግሞ remote area ላይ አንድ የክልል ከተማ ሊኖር ይችላል። እንዴት ነው የሚሰራው እሱ ጋር?
አዎ፣ እንደገለጽከው web based የሆነ application ነው። ያን ማለት ማንኛውም ዩቲዩብን፣ ፌስቡክን ወይም ሌሎች ነገሮቻችን እንደምንጠቀምበት በስልካችን በኮምፒውተራችን ኢንተርኔት ጋር connect በመሆን ብቻ access ማድረግ የሚያስችል አይነት system ነው ማለት ነው። So necessarily ቢሮ ጋር መቀመጥ አይጠበቅብህም። አንተ መኪኖችን ለማወቅ ወይም ሌላ ነገር አያስፈልግህም። ስልክህን ወይም ኮምፒውተርህን በመጠቀም trace ማድረግ ትችላለህ። ይህ ሲባል ግን authorized የሆነ ሰው ብቻ ነው እንትን የሚያደርገው፣ ይህን ነገር መከታተልና የሚችለው።
ማን ይቆጣጠረዋል
አዎ፣ ቅድም እንዳልኩት በባለቤትነት የሚያስተዳድረውና የሚይዘው የክልሉ መንግስት ነው፣ በዋናነት የሳይንስና ቴክኖሎጂ ኮሚሽን። So በእነሱ አማካኝነት register የሚደረጉትን መኪኖችም መጠቀም የሚችሉ ባለቤቶችም ሁሉም ነገሮች በዛ አማካኝነት ነው data ዎች manage የሚደረጉት። So እዛ ላይ privilege ያገኘ አካል የራሱን መኪኖች ብቻ፣ ሌሎችን ተቋሞች አይደለም፣ የራሱን መኪኖች ብቻ የመከታተሉን መብት ያገኛል ማለት ነው። So ከዛ በኋላ ነው እነዚህን system ኡ ላይ የሚገኙትን ማንኛውንም feature ኦች፣ እነዚህን ነገሮች
ነው እንግዲህ web based መሆኑን የሚያሳየው እንግዲህ screen ኣችን ላይ ያለ ቪዲዮ ነው።
አዎ፣ exactly። So በቃ በጣም ለአጠቃቀም easy በሆነ የእኛን ሀገር አሰራር መሰረት ባደረገ መንገድ ነው የተሰራው። ብዙ አይነት account ኦች አሉት። የተለያየ አይነት privilege ነው ያሉት። ከመኪኖችን track ከማድረግ፣ ኪሎ ሜትራቸውን፣ fuel ኣቸውን ከመቆጣጠር ባለፈ further የሆኑ ከስምሪት ጋር የተገናኙ፣ ምናልባት የመንግስት ስራ ያሉ ሰዎች ያውቁታል። መኪኖች በሚወጡበት፣ ወደ field በሚወጡበት፣ ከከተማ ውስጥ በሚንቀሳቀሱበት ያሉ ሂደቶችም በወረቀት ነው እስከዛሬ የነበሩት። ይሄ ነገር ያንን ነገር አብሮ ያካተተና እነዛ ነገሮችም ለመጠቀም የሚያስችል ነው። ስለዚህ ያንን ማድረግ የሚያስችለው ሁሉም የተለያየ የተለያየ የራሱ የሆነ privilege ኦች ያሉት system ነው ማለት ነው። So ለአጠቃቀም ቀላል በሆነና ምቹ ለማግኘት በኮምፒውተርም በስልክም ማግኘት ምቹ በሆነ መንገድ የተሰራ system ነው ማለት ነው።
እንግዲህ backend ኡን ስናየው ያው ብዙ ሰዎችም ከጀርባ ይኖራሉ። Front ላይ ስንመጣ ነው እንግዲህ ለአጠቃቀም ቀላል የሚሆነው። አጠቃቀሙን ወደ hardware ከመምጣት በፊት ሶፍትዌር ላይ እስኪ አጠቃቀሙ እንዴት ነው የሚሆነው?
አዎ፣ ይሄ ነገር እንትን በሚልበት ጊዜ adapt ለማድረግ ማንኛውም እንትን ቀላል የሚሆን ከባድ የሚሆን manual ይዘጋጅለታል፣ ስልጠና ይሰጥለታል። ስለዚህ ይሄንን ሶፍትዌር የሚጠቀሙ ሁሉም ተቋማቶች ለሰራተኞቻቸው ስልጠና ይሰጣቸዋል። እንዳልኩት ስልጠናውን የሚያገኙት በሚመለከታቸው ሁኔታ ላይ ብቻ ነው። ሹፌሮች የሹፌርነት ስልጠና ይሰጣቸዋል። ኃላፊዎች ከኃላፊነት አንጻር ስልጠና ይሰጣቸዋል። በዋነኝነት manage የሚያደርጉትም ደግሞ manage ከማድረግ አንጻር ስልጠና የሚሰጣቸው ይሆናል። ከዛ አልፎ ደግሞ manual ኦች አሉ። ከስልጠናው ባሻገር የሚያስፈልጋቸው ነገሮች manual ኦችን በመጠቀም እንትን ይላሉ። በዋነኝነት ግን እነዚህ system ኦች እኛው ስለሰራናቸው የእኛን ሰዎች የእኛን አካባቢ ያለ አጠቃቀም መሰረት ባደረገ ስለሆነ ከስልጠና ውጭ መጠቀም የሚያስችልን ቅለት እንዲይዝ በማድረግ ነው ለመስራት ታሳቢ ተደርጎ የተሰራው።
ስለዚህ desktop application ም አለው ወይም ደግሞ በ browser አማካኝነት browse ይደረጋል። ስልክ ላይስ?
በስልክም አማካኝነት ነው የምንጠቀመው። ቅድም ስናገር እንደነበረው በስልካችን አማካኝነት browse ልናደርገው እንችላለን፣ ወይም ኮምፒውተሮቻችን ላይ ልናደርገው እንችላለን፣ ታብሌቶቻችንም ላይ በእነሱ አማካኝነት በቀላሉ manage ማድረግ እንችላለን፣ control ማድረግ እንችላለን። ይህን ይመስላል።
መልካም። Hardware ላይ እንምጣ። ብዙ ጊዜ hardware ኦች በተለይም ደግሞ ከ GPS ጋር በተያያዙ ቴክኖሎጂዎች ስንመለከት ከውጭ ነው የሚመጡት። ሶፍትዌሩ ላይ እንግዲህ በእናንተ አቅም እዚሁ ላይ ሀገራችን ላይ ያውም ደግሞ ክልላችን ዋና ከተማ ባህር ዳር ላይ ነው እንግዲህ develop የተደረገው። ብዙ ነገር ይቀንሳል ብዬ አስባለሁ። ምክንያቱም ውጭ ቢገዛ አንድ ሶፍትዌር የምንዛሬውን ጉዳይ የምናውቀው ነገር ነው። Hardware ኡ ላይስ ደግሞ እንምጣ እስኪ።
አዎ፣ ትንሽ ለየት የሚያደርገው ይሄ ፕሮጀክት እሱ part ነው። የ hardware integration አለው። So እያንዳንዱ GPS ኦች የራሳቸው የሆነ ፕሮቶኮል መሰረት ባደረገ መንገድ ነው የሚሰሩት። መረጃዎችን የሚለዋወጡበት መንገድ ከተለመደው የ web based አሰራር ትንሽ ለየት ይላል። So ያንን ነገር achieve ማድረግ ባለመቻሉ ብዙዎች እስከዛሬ ያሉት ከ GPS ጋር በተገናኘ ያሉት አጠቃቀሞች ተቋሞች የሚያደርጉት ምን ነበር? ቀጥታ ውጭ ካለ ወይም ከዛ agent ካለ አካል ጋር ወርሃዊ ወይም አመታዊ የሆነ የአገልግሎት ክፍያ ነው የሚጠቀሙት። ይሄ መሆኑ ብዙ አይነት ችግሮች አሉት። አንደኛ ሁሌም ቢሆን ቅድም እንዳልኩት ለከፍተኛ መጠን ላላቸው የመኪኖች ወርሃዊ ወይም አመታዊ ክፍያዎችን መንግስት ወጪ ያደርግበታል። እነዚህ ነገሮች ደግሞ አብዛኞቹ ያሉት በውጭ ሀገር company ዎች ስለሆነ manage የሚደረጉት በዶላር ነው ተጨማሪ ክፍያዎችን የምንከፍለው። ስለዚህ ከወጪም አንጻር ከውጭ ምንዛሬም አንጻር።
መልካም፣ ስልክ አለን፣ ስልክ ተቀብለን እንመለስ። Hello፣ ጤና ይስጥልን።
ሰላም ነው።
Hello።
አቤት፣ አይሰማም?
ይሰማል። እንተዋወቅ ደዋያችን።
እሺ፣ መሰረት እባላለሁ ከባህር ዳር።
መሰረት ከባህር ዳር።
አዎ፣ በአጋጣሚ ፕሮግራማችሁን እየተከታተልኩኝ
እሺ።
GPS ኡን በግለሰብ ደረጃ ብዙ ሰው ስለሚፈልገው እንዴት ነው ማግኘት የምንችለው፣ መኪና ላይ እንዴት ነው መግጠም የምንችለው የሚለውም አንዳንድ ማብራሪያ ፈልጌ ነው።
መልካም። እሺ፣ ሌላ ጥያቄ?
ሌላ የለኝም። ይሄንን።
መልካም። እሺ፣ አቶ መሰረት ስለደወሉ እናመሰግናለን። መልሱም በቴሌቪዥን ይከታተሉን። እሺ፣ hardware ላይ ነው ያለነው።
አዎ፣ የቅድሙን እንትን ለማለት so እነዛን አይነት አገልግሎቶች መጠቀማችን እንዳልኩት በሁለት መልኩ ነው አገሪቱንም ክልሉንም ተጎጂ የሚያደርገው። እንዳልኩት በየጊዜው በየአመቱ ወይም በየወሩ የአገልግሎት ክፍያ እንከፍላለን። እነዛን ክፍያዎች በውጭ ምንዛሬ እናወጣቸዋለን። ከዛ በላይ ግን ቅድም ስገልጽ እንደነበረው ለአጠቃቀም ምቹ፣ ቀላል ምናምን ነገር እያልኩ የነበረውን የእኛን ሀገር አሰራር መሰረት ባደረገ መንገድ አይደለም እነዛ ሶፍትዌሮች የተሰሩት። በእርግጥ ጥሩ ጥሩ ሶፍትዌሮች ናቸው፣ ግን exactly የእኛን አሰራር አይደለም።
የእኛን ፍላጎት አሁን አንዳንድ ጊዜ ሶፍትዌር በሚሰራበት ጊዜ የሀገራችን ፍላጎት ምንድን ነው የሚለውን ነገር፣ በተጨማሪም ደግሞ ከተሰራ በኋላ ደግሞ ለ maintenance የሚወጣ ወጪ አለ። በየጊዜው ይመጣሉ ከውጭ ሰዎች እና አንዳንድ ጊዜም ጥሩ ነው ብዬ አልወስድም ይሄን ነገርና ሀሳብ መስጠት ትችላለህ።
እሱ ነው ቅድም ስለ አሰራሩም እንትን ስል የሶፍትዌር አሰራሮች መጀመሪያ ሊከተሉ የሚገባው ነገር ምን ችግር አለብን፣ ምን አይነት መፍትሄ ነው የምንፈልገው ከሚለው ጽንሰ ሀሳብ ነው የሚጀምረው። So ይሄንን pattern መከተሉ የዚህ ሶፍትዌር advantage ኡ እሱ ነው። ጥናቶች ተጠኑ፣ ምንድን ምንድን ያካተተው ሶፍትዌር ነው የምንፈልገው የሚለው ጥናት፣ ከዛ በኋላ እሱ መሰራት እንዴት ይችላል የሚለው ነገር እንትን ተባለ። So ያ መፍትሄ በትክክል achieve ያደርገዋል የሚለውን ነገር consider አድርጎ ነው የተሰራው። እነዛ ነገሮች ይህን አይደለም እንትን የሚሉት፣ አንተ አልምተው የምታመጣው ሶፍትዌር አለ፣ ይህንን ተጠቀመው ነው የምትለው። ያ በሚሆንበት ጊዜ እኔ ከምፈልገው ስራ ጋር exactly match ላያደርግ ይችላል። So የዛ አይነትን ክፍተት እንትን ይላል። ከዛ በበለጠ ግን አሁን ቅድም አንተ እንዳልከው ከ maintenance ጋር በተገናኘ ብዙ ስራዎች ይሰራሉ። ይሄ የመጀመሪያው version ነው፣ test ተደርጎ አሁን apply የተደረገው የመጀመሪያው part ነው። ከዚህ በኋላ ግን ብዙ ማሻሻያዎች፣ ብዙ ተጨማሪ አገልግሎቶችን እየያዘ የሚመጣ ይሆናል። እነዛ ነገሮች ለማድረግ አገር ውስጥ ባለ resource መጠቀም ካልተቻለ ሁሌም ቢሆን ለማኝ እንደሆነና እነዚህ ነገሮች እንዳወጣን ነው የምንቀረው። So ከዛ አንጻር advantage አለው። የ installation ኑም ጉዳይ ሙሉ በሙሉ በዚሁ በከተማችን ውስጥ ባለ resource ነው achieve እየተደረገ ያለው። So ከሞላ ጎደል ራሳችን የቻልንበት ፕሮጀክት ነው።
አዎ፣ በጣም ደስ ይላል። እንግዲህ ስልክም አለ፣ ስልክ ተቀብለን እንመለሳለን። Hello፣ ጤና ይስጥልን።
አብሮ ይስጥልን።
እንተዋወቅ።
እሺ፣ መሐመድ።
መሐመድ።
አዎ፣ ከሀረር።
ከሀረር።
አዎ።
እሺ፣ ቴሌቪዥን ካለ ቢዘጉልን።
ውጭ ነው ያለሁት።
እሺ፣ ጥያቄዎትን እንቀበል።
ስለ GPS ሲከታተልኩ ነበረ።
አዎ።
GPS ለመኪና ብቻ ነው የሚያገለግለው ወይስ ለዚህ ለማዕድን ወይም ደግሞ መሬት ነገሮች indicate እንዴት ነው? እሱ እስኪ ማብራሪያ ብትሰጡኝ ብዬ ነው።
ትንሽ ግልጽ ቢያደርጉልን፣ ትንሽ ስልኮት የታፈነ ነገር ነው።
ስለ GPS እያወራችሁ ነበር አሁን።
አዎ።
GPS ለመኪና እንቅስቃሴ ለሚያደርጉ ሰዎች የሚያገለግል መሆኑን ሲታረቁ ሰምቻለሁ።
አዎ።
ነገር ግን ለመሬት underground ለሆኑ ማዕድናት
ለማዕድን
ያገለግላል ወይ ይቻላል ወይ? እንዴት ነው?
እሺ፣ ሌላ ጥያቄ?
ሌላ ጥያቄ የለኝም፣ ያው ነው።
እሺ፣ አቶ መሐመድ ከሀረር ስለደወሉ እጅግ አድርገን እናመሰግናለን። መልሱን በቴሌቪዥን ይከታተሉን። እሺ፣ ስለ installation ኑ ነው እያወራን ያለ ነውና ጠቀሜታው ትንሽ የጎላ ነው የሚሆነው። ጠቀሜታውን እንግዲህ አሁን ከዚሁ ጋር ደግሞ የተገናኘ ሊሆን ይችላል ብዬ አስባለሁ። ሰዎችም እያነሱብን ያሉትና የአቶ መሐመድ ጥያቄም ከዚህ ጋር የተገናኘ ነው። ከመኪና ውጭ ስለሌላ አገልግሎት መጠቀም ይቻላል ወይ የሚልም ነገር አለና እሱም የኔም ጥያቄ ስለነበረ ነው ቀጥታ የመጣ ነገር ነውና።
እውነት ነው። ማንኛውም ሊንቀሳቀስ የሚችል ነገር ወይም የት እንዳለ ማወቅ የምንፈልጋቸው ነገሮችን በሙሉ ልንከታተልበት የምንችለው ቴክኖሎጂ ነው። So አንድ ቴክኖሎጂ adapt እያደረግን ከዛ በኋላ በምንፈልገው መጠን የመጠቀሙ ጉዳይ የኛ ምርጫ ነው የሚሆነው። ስለዚህ ለብዙ ማሽነሪዎች አንዳንድ ቦታዎች ላይ ባንኮችም ይፈልጋሉ። በ collateral ለአንተ ማሽን የሚሰጥ ከሆነ ያ ማሽን የትም ቦታ እንደማይንቀሳቀስ እርግጠኛ መሆን ሲፈልግ GPS trace ያደርግበታል። ስለዚህ ከዛ በኋላ ያንን ነገር ይዘው አትንቀሳቀስም ማለት ነው። So አሁንም አቶ መሐመድ የ construction material ኦችንም ልክ እንደዛው በተመሳሳይ አገልግሎት እንዲሰጥ የተፈለገበት ቦታ አለ።
የ construction material ኦች
ከዛ በኋላ ግን ፕሮጀክቶች ሊዘገዩ ይችላሉ። ምናልባት አንዱ ምክንያት ያ ማሽን ከተፈለገለት ዓላማ ውጭ እየዋለ ስለሆነ ሊሆን ይችላል። ስለዚህ ያን ነገር ባለቤቱም ወይም የሚያሰራው አካል መከታተል ከፈለገ እነዚህ ነገሮች ማድረግ ይችላል። ከማዕድኖችም ጋር በተገናኘ ብቻ በጣም ዘርፈ ብዙ የሆነ ጠቀሜታ ያለው አይነት system ነው የሚሆነው። ስለዚህ
የአቶ መሰረት ጥያቄም ከዚህ ጋር የተገናኘ ነው። አብረን አያይዘን መመለስ እንችላለን። ከባህር ዳር ይደወሉልን። ለሌላም ለግለሰብም ያገለግላሉ። አሁን በአጠቃላይ እያወራን ያለነው በክልሉ ያሉ የክልል መንግስት ተሽከርካሪዎችን ነው እያወራን ያለነው። ግን ቴክኖሎጂው ለሌላስ ያገለግላል ወይ? ለምሳሌ አሁን በግል የመኪና ማከራየት firm ኦች ይኖራሉ፣ የ ride system ኦችም አሉና ከዛ ጋር አሁን ይቻላል ወይ? እንዴት ማግኘት ይቻላል የሚለው ነው።
አዎ፣ ለግል አገልግሎት መሆን ይችላል። Once ቴክኖሎጂውን እንትን ካለ በኋላ ቅድም እንዳልኩት አጠቃቀማችን በእኛ ነው የሚወሰነው። እነዚህን ነገሮች ማድረጋችን በሀገር ውስጥ እንዲሰራ ማድረጉ ምናምን ነገር ለግለሰብ አገልግሎት እንደውም ዋጋው የበለጠ ቅናሽ እንዲሆን ነው የሚያስችለው። ምናልባት ሁለት አማራጮች።
እሺ፣ ሁለት አማራጮች ላይ ነው ያቆምነው። ስልክ ካለን ስልክ ተቀብለን እንመለሳለን። Hello፣ ጤና ይስጥልን።
Hello፣ ጤና ይስጥልን። እንዴት ናችሁ?
አለን ይመስገን።
ፕሮግራማችሁን እያየሁት ነበር። በጣም ቆንጆ ፕሮግራም ነው።
እሺ፣
የሚበረታታ ፕሮግራም ነው እና ከ GPS ጋር ከተነሳ አይቀር ለማንሳት ያክል አሁን እነሱ የሰሩት system የሚበረታታ ቢሆንም ከ privacy እና security አንጻር ምን ያህል ሰርታችሁበታል? እንደምታውቁት ዓለም ላይ scammer ኦች ምናምን የበዙበት ጊዜ ነው አሁን እና የእናንተ ፕሮግራም ራሱ track እንዳይደረግ ምን ያህል እየሰራችሁበት ነው? ማለት አሁን የቴክኖሎጂ ነገሮች ሲነሱ ዋናው ነገር security ስለሆነ እዛ ላይ ምን ያህል እያያችሁት ነው የሚለውን ሀሳብ ለመስጠት ነው። ፕሮግራማችሁ አሪፍ ነው፣ ቀጥሉበት።
እሺ፣ ደዋያችን ስለ ደወሉ እጅግ አድርገን እናመሰግናለን። መልካም ጊዜ። እንቀጥል ውይይታችንን።
እሺ፣ so ያው እንደ አጠቃላይ ስናደርገው ለግሎችም የሚስፋፋ ይሆናል። አሁን ያለበት የፕሮጀክቱ phase በዋነኝነት የመንግስት ተቋማቶችን focus አድርጎ ነው እየሰራ ያለው። ግን በእርግጠኝነት ከጥቂት ጊዜ በኋላ የግሎችንም ትኩረት የሚያደርግ ይሆናል። ምናልባት በዚሁ ወደ ናሆም እንትን ልበል።
አዎ፣ የእሱም ጥያቄም ከዚህ ጋር የተያያዘ ነውና በጣም ጥሩ ጥያቄ ነው የተነሳው። ምክንያቱም ባለሙያም ይመስሉኛል እንግዲህ ደዋያችን የ security ጉዳይ አንድ system develop በሚደረግበት ጊዜ ምንም የማትጠይቀው ነገር ነው።
Well secured መሆን አለበት። የእናንተ version 1 ነው እንግዲህ 2 3 እያለ ሲቀጥል ብዙ ነገሮች ይኖራል። ግን አሁን ባለበት ሁኔታ ምን ይመስላል? ከዚህ ጋር የተገናኘ ነው።
አዎ፣ ጥሩ ጥያቄ ነው። በጣም I think ናሆም ያነሳው ጥያቄ security፣ privacy ትልቅ focus የሚያስፈልገው ነገር ነው። በተለይ በ digital world data ነው ሀብቶቻችን የሚሆኑት። የዚህም ፕሮጀክት አንዱ ዓላማ በቴክኖሎጂ ራስን መቻል ሀገሪቱ የሚጠቅማት ይሄ ነው። እስከ ዛሬ ድረስ ያሉት data ዎቻችን እኛ ጋር አይደሉም። ቅድም ስጠቅሳቸው የነበሩት በውጭ company ዎች አማካኝነት ያሉት data ዎች በሙሉ እኛ ጋር አልነበሩም።
Develop ይደረጋል፣ የሆነ ቦታ ላይ ሄዶ ይቀመጣል።
Exactly፣ service ኡን ብቻ ነው እያገኘን ያለ ነው። So የሆነ account ይሰጥሃል፣ በዛ ብቻ ትጠቀማለህ እንጂ data ው አንተ ጋር አይደለም የሚቀመጠው። ይሄን ነገር hack መደረግ አይጠበቅበትም። ምክንያቱም መጀመሪያውኑም data ው እነሱ ጋር ስለሆነ ማለት ነው። አሁን ግን
ስልክ አለን፣ ስልክ ተቀብለን እንመለሳለን። Hello፣ ጤና ይስጥልን።
Hello።
Hello።
አቤት።
እንደምን አሉ አቶ ኃይሌ?
እግዚአብሔር ይመስገን።
እሺ፣ ጥያቄ እንቀበል።
ጥያቄው እንትን ማለት አሁን ያለው speed ነው አይደለ? እንትኑ
አዎ፣ GPS system ነው የተገለገለ።
የ speed ነው።
Speed ም ሊሆን ይችላል፣ የት ቦታ እንዳለም ተሽከርካሪውን ለማወቅ ካስፈለገም የቴክኖሎጂ ያገለግላል በሚል ነው እየተወያየን የምንገኘው። Hello።
የነዳጅስ ቢሆን የሚለውን ነው። የነዳጅ ይኖራል።
ሀሳቡን ያንሱልን እና እንግዳው መልስና ማብራሪያ ይሰጥበታል።
እሺ። ማለት አሁን speed ኡ
የደዋያችን ስልክ ተቋርጧል። እንግዲህ ሀሳባቸው እዚህ ውስጥ ላይ ይካተታል ብዬ አስባለሁ። የምናወራውም ነገር ሰፊ ስለሆነ አሁን እያወራን ያለነው ከ data ጋር በተያያዘ ነው።
ከ data ጋር በተገናኘ ነው። So የመጀመሪያው እንትን ቅድም ስለው እንደነበረው የእስከዛሬዎቹ data ዎቻችን እኛ ጋር አልነበረም የሚቀመጡት። ስለዚህ መሰረቅ ሳይሆን ያሰጋ የነበረው እንደ አጠቃላይ መጀመሪያውኑ ሌላ ሰው ጋር ነው የነበሩት። So ይሄ ብቻውን አንድ progress ነው። ከዚህ በኋላ data ው መጀመሪያው የሚቀመጠው እኛ ጋር እንዲሆን አድርገናል። Server ተከራይተን አይደለም ከዚህ በኋላ መረጃውን የምናስቀምጠው፣ የክልሉ data center ጋር ነው የሚቀመጠው። Host የሚደረገው application ኑም IP ያችንም ሁሉም ነገር በእኛው አማካኝነት ነው። In fact ባህር ዳር ውስጥ ነው ሁሉም ነገር የሚያልቀው። ከዛ በመቀጠል የሚኖረው ነገር ነው issue የሚሆነው። ይሄ data እኛ ጋር ተቀመጠ፣ secured ግን መሆን አለበት። So መጀመሪያውኑ የ network security፣ የ application security ብዙ phase ኦችን ማለፍ አለበት። ስለዚህ data center ኣችን በዛ መንገድ በጥሩ ሁኔታ የተዋቀረ ነው። የክልሉ መንግስት ከፍተኛ ወጪ invest አድርጎ እነዛን ነገሮች secure ለማድረግ አስችሏል። በ application ኑም side ደግሞ latest ቴክኖሎጂ የሆኑትን የ encryption መንገዶችና የ security protocol ኦችን በጠበቀ መንገድ ነው የተሰራው። እነዛ ነገሮችም ደግሞ test ተደርገው ነው ያለፉት። በዚህ ጉዳይ ላይ authorized የሆነው መስሪያ ቤት የሳይንስና ቴክኖሎጂ ኮሚሽን እነዚህ ነገሮች approve አድርጎ የ security ነገሮችን test አድርጓቸዋል። በእኛም ቢሆን test ተደርገዋል። So የነዛ ነገሮች እንትን አይኖሩም ማለት ነው። እንዳልኩት በ network ኩም side secure ስለሆነ በ application ኑም side secure ስለሆነ ማለት ነው። So concern ኑ ትክክለኛ concern ነው። ወደ digitalization በምንገባበት ጊዜ ሊያሳስበን የሚገባ ነገር የ data ና የ privacy ጉዳይ ነው። ግን በጣም progress እያደረግን ያለንበት መንገድ ስለሆነ እንደውም ጥሩ እንትን ላይ ነው የምንገኘው።
ስለዚህ የደዋዮቻችን ሀሳብ እንግዲህ በግለሰብም ደረጃ መገልገል ያስችላል የሚል ነገር አንስተዋል። አዎ ያስችላል ነው። እንዴት ማግኘት ይቻላል የሚለውን እንግዲህ ወደ በኋላ አድራሻ እንሰጣቸዋለን። ለሌላ አገልግሎት ይውላል የሚለው ነው። እንግዲህ ማዕድን በሚሰራበት ጊዜ ማሽነሪዎች ላይም መግጠም ያስችላል። በ security ደረጃም እንግዲህ test ተደርጓል። የ security ጉዳይ ግን አሁን የማነሳው 100% ያልቃል የሚል ነገር አይደለም። ሁሌም check መደረግ አለበት ነው። እንግዲህ በመጨረሻ አቶ ኃይሌ የሚያነሱልን ሀሳብ አለ። ለምን ግልጋሎት ይውላል ለነዳጅ የሚል ነገር አንስተዋል። እሱ ላይ ሀሳብ እናንሳና ወደ maintenance እንምጣ።
እንግዲህ speed የምትል ነገር ትንሽ ሰምቻለሁ ከአቶ ኃይሌ ሀሳብ። አዎ እነዛ ነገሮች አብሮ እንትን ይላል። ምናልባት ዝርዝር እንትኑን በዚች ባጭር ጊዜ መስጠት ስለሚያስቸግር ነው። መረጃ ብዙ መረጃዎችን ነው የምንሰበስበው። ፍጥነቱን አንድ መኪና ቆሞ ነው ያለው ወይንስ እየተንቀሳቀሰ ነው ያለው፣ በስንት ነው እየተንቀሳቀሰ ያለው? ይሄ ነገር ምናልባት ለምን አይነት ነገር ሊያገለግል ይችላል መሰለህ ተሼ? አንድ መኪና አደጋ ደረሰበት ወይም አደረሰ ብለን እናስብ። በዚህ system አማካኝነት በስንት እየነዳ እንደነበረ ፍጥነቱን ማወቅ እንችላለን። So ያንን እንትን በሚከሰትበት ጊዜ ዝም ብሎ በግምት አይደለም ከዚህ በኋላ የሚፈረድበት ወይም መረጃው እንትን የሚባልበት። በተገቢ የሆነ ፍጥነት ከሆነ እየሄደ የነበረው ያንን ነገር እንትን ያደርጋል። ከልክ በላይ ፍጥነት ከሆነ እየሄደ የነበረው እሱንም ማንበብ እንችላለን። በቀጣይ ሂደቶችም ላይ አብሮ system ኡ ጋር incorporate የሚደረጉ ነገሮች speed limit ኦችንም አብሮ control ማድረግ እንዲችል ነው። ይሄ መኪና ከዚህ ሰዓት እስከዚህ ሰዓት ከተፈቀደው ፍጥነት በላይ ተንቀሳቅሷል፣ ይሄ መኪና እንደዚህ ነው እንቅስቃሴው፣ ፍጥነቱ የሚለውን ነገር ያካታል ማለት ነው። ነዳጅንም አሁን ባለበት ሁኔታ precise የሆነ የርቀት ልኬት ስላለ በ normalization አማካኝነት እየተሰራ ነው። Further ኢንቨስትመንቶች ሲካሄዱ ደግሞ fuel sensor ኦችን በማካተት exact ያለውን የ fuel ንባብ አብሮ የሚካተት ይሆናል። አሁን ባለበት ሁኔታ በ normalization እንትኑን ማስራት ይችላል ማለት ነው። የኪሎ ሜትሩና የርቀቱን ሁኔታ precise በሆነ መንገድ ስለሚያገኘው ማለት ነው። So I think ትንሽ በሰማነው መረጃ
እንግዲህ ተመልሶላችኋል ብዬ አስባለሁ። እኔም እስኪ እንግዲህ ሰዓታችን የተጠናቀቀ ስለሆነ maintenance ላይ እናወራ። እንግዲህ ሶፍትዌሩ maintenance ያስፈልገዋል። አንዳንድ ጊዜ አሪፍ ነው ብለህ check ያረከው ሶፍትዌር ተግባር ላይ በሚመጣበት ጊዜ ክፍተት፣ ቀዳዳዎች ሊገኙ ይችላሉ። Hardware ላይም እንግዲህ hardware ኡ ደግሞ አብሮ ከመኪናው ጋር የሚንቀሳቀስ ስለሆነ maintenance ያስፈልጋል። እሱ እንዴት ታሰበ? እንዴት ይፈታል?
አዎ ልክ ነው። አንዴ ሰተህ አስቀምጠህ ብቻ የምትሄደው ነገር አይደለም። ሶፍትዌር በየጊዜው መሻሻሎች፣ ቅድም አንተም ከ security አንጻር ብለዋል። ዛሬ secure ለማድረግ የተሄደበት መንገድ ነገ አይሰራም። ዛሬ ያደረግከው የቀዳዳህን ለመድፈን ያደረክበት መንገድ ነገ አይሸፍንልህም። So maintain እየተደረገ የሚሄዱ ሁኔታ አይቀሬ ነገር ነው። በነ ፌስቡክ በነ ዩቲዩብ ማየት እንችላለን። ከአንድ ዓመት በፊት የነበረው የፌስቡክ እና የዩቲዩብ version አሁን ካለው ጋር ፍጹም አይገናኝም። So progressive የሆነ ነገር ያስፈልጋል። ለዛም ነው በዚሁ በክልላችን በሀገራችን የተሰሩ ነገሮች የሚጠቅሙን። እነዚህን maintenance ኦች easily ማድረግ እንችላለን። እኛም ያን ነገሮች የምናደርግ ይሆናል። የክልሉም ሳይንስና ቴክኖሎጂ ኮሚሽን ጥሩ ጥሩ developer ኦች፣ ጥሩ ጥሩ ባለሙያዎች አሉት። በእነሱም አማካኝነት maintain እየተደረገ የሚሄድ ይሆናል። ግን አሁን ካለበት version በእርግጠኝነት ከ2 ከ3 ዓመት በኋላ በጣም ብዙ ነገሮችን የሚያካትና advance የሆኑ ነገሮችን የሚይዝ ይሆናል። So maintenance አይቀሬ ነው፣ የሚቀጥል ይሆናል።
መልካም፣ እንግዲህ ፕሮግራማችን እየተጠናቀቀ ነውና መሰረት ከባህር ዳርም ያነሱት ጥያቄ አለ። የት እናገኛችሁ የሚል ነገር አንስተዋል። አድራሻችሁ የት ይገኛል? እንግዲህ
አዎ፣ እኛም አሁንም የምንገኘው የክልሉ ሳይንስና ቴክኖሎጂ ኮሚሽን ጋር ነው። ጊዮርጊስ አካባቢ የሚገኝ ተቋም ነው። እዛ ውስጥ እንገኛለን። ምናልባት ሌሎች company ዎችንም አብረው ከሶፍትዌርና system development ጋር በተገናኘም ብዙ ብዙ ወጣት company ዎች አሉ፣ ብዙ ነገሮችን መስራት የሚችሉ። So ከ GPS እና ከ tracking system ባለፈ ሌሎች automation ኦችን ለሌሎች ተቋማቶችም መስራት የሚችሉ ብዙ እምቅ ኃይል ያላቸው ልጆችንም ማግኘት ይችላሉ። ምናልባት ያንን ተቋም ቢጎበኙት እላለሁ።
መልካም ኤርሚያስ ፋንታዬ፣ እንግዲህ የስራ ሰዓት ሰውተህ ለፕሮግራማችን እንግዳ ሆነህ እንግዲህ እዚህ በመገኘት እጅግ አድርጌ አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
ተመልካቾቻችን እንግዲህ በዛሬው ፕሮግራማችን ስለ GPS ነው ያወራነው። በተጨማሪም ደግሞ የተለያዩ የቴክኖሎጂ መረጃዎችን ወደ እናንተ አድርሰናል። ፕሮግራማችን ሲከታተሉ ከነበሩት መካከል እንግዲህ አቡሽና ጌታቸው ከዳንግላና ከዱርቤቴ አካባቢ እንግዲህ ደውለው ፕሮግራማችሁ ጥሩ ነበር፣ በርቱ የሚል ሀሳብና አስተያየት ሰጥተውናል። እጅግ አድርገን እናመሰግናለን። ሌሎችም እንግዲህ ስልክ አጣችሁ ፕሮግራማችን ላይ ያልተሳተፋችሁ ነገ 7 ሰዓት ላይ ይደገማል። አርብ 7 ሰዓት ላይ ማለት ነው። እሑድ ምሽትም እንደዚሁ 5 ሰዓት ላይ በድጋሚ ወደ እናንተ ይደርሳል። ዩቲዩብ ቻናላችንም ደግሞ ተሾመ አበበ ይላል። እዛ ላይ የገባችሁ ማግኘት ትችላላችሁ። እንግዲህ ፕሮግራማችን በዚህ መልኩ ነው እንግዲህ እየተጠናቀቀ የሚገኘው። ይመኙሻል ምረት direct አድርጋልናለች። መላው የስቱዲዮ ባለሙያዎች ደግሞ በጥራት ወደ እናንተ እንዲደርስ አድርገዋል። ተሾመ አበበ ፕሮግራሙን እየመራው ቆይታ አድርጊያለሁ። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ሰላም።